በዛሬው ዝግጅታችን ከሴት አቅራቢነት እስከ አስደፋሪነት በሚል ርዕስ አርአያ ተስፋ ማርያም የጻፈውን የሚሚ ስብሐቱን ጉድ የምንነግራችሁ ይሆናል። አብራችሁን ቆዩ። በአንድ ወቅት ጋዜጠኛ፣ ከተወሰኑ ዓመታት ወዲህ ደግሞ የሌቦችና ግፈኞች አምላኪ ብሎም ተሟጋች የነበረችው ሚሚ ስብሐቱ በደርግ የስልጣን ዘመን ለሌተናል ጄኔራል ተስፋዬ ገብረ ኪዳን ሴት አቅራቢ ነበረች። ሴት ሆና በሴት ልጅ ገላ ሆዷን የምትሞላው ሚሚ ስብሐቱ በየሳምንቱ በከተማዋ ከሚገኙ ሴቶች መካከል አይነ ግቡ፣ መልከ መልካም፣ ዳሌዋ የሰፋ በማለት መርጣ መዝናኛቸው እንዲሆኑ የምታቀርብ ከ30 ዓመት በፊት ሕሊናዋን የሸጠች አሳፋሪ ሰው ነች ይላታል። ከጄኔራሉ በምታገኘው ጥቅም የተለያዩ ሴቶችን በማግባባት ወደ መኖሪያ ቤታቸው ወይም ቤተ መንግስት ይዛላቸው ትሄድ ነበር። ሚሚ ሌተናል ጄኔራል ተስፋዬ ገብረ ኪዳን ጋር እንደፈለጉ መውጣትና መግባት ከሚፈቀድላቸው በጣም ጥቂት ሰዎች መካከል አንዷ እንደነበረች ጉዳዩን በቅርበት የሚያውቁ የተለያዩ ግለሰቦች ያስታውሳሉ። በዚህ መንገድ ረዘም ላለ ጊዜ የጄኔራሉን አልጋና ገላ የሚያሞቁ ሴቶችን ስታመላለስ የቆየችው ሚሚ የፋይናንስ አቅሟን በነገደቻቸው ሴቶች መስዋዕትነት በእጅጉ ማጎልበት ችላለች። በአንድ ወቅት ሌተናል ጄኔራል ተስፋዬ ገብረ ኪዳን በጣም የሚወዱትን ካርታ ከሌሎች ጄኔራሎች ጋር እየተጫወቱም ደላሏ ሚሚ ብቻዋን መምጣቷን በማየታቸው "ምነው ብቻሽን መጣሽ?" በማለት ጠየቁም። አይናፋር ለመምሰል ከጀነራሉ ፊት አንገቷን አቀርቅራ በማውራት የተካነችው እመት ጉደኝትም "አይ፣ ዛሬ ለእርሶ የሚሆን ሴት ፈልጌ አላገኘሁም" የሚል ምላሽ ሰጠች። በሳምንቱም እንደዚሁ ሚሚ ብቻዋን ከሌተናል ጀነራል ተስፋዬ ገብረ ኪዳን ዘንድ ሄደች። ጀነራሉም ለብቻው የመጣችበትን ምክንያት ሲጠይቁ የቀደመ መልሷን ደግማ ቀረበች። ሁኔታውን አስቀድሞ የተረዱት ጄኔራል ተስፋዬ ገብረ ኪዳንም "ሚሚ፣ ሐሳብሽ እኮ ገብቶኛል። ሴት አጣ የምትይኝ ካንቺ ጋር እንድተኛ ነው? ይህን በሕልምሽም አታስቢው። በዓለም ላይ የሴት ዘር ጠፍቶ አንቺ ብቻ እንኳን ብትቀሪ አብሬሽ መተኛቱ ፈጽሞ የማይሆን ነገር ነው" በማለት በወቅቱ አብረዋቸው የነበሩትን ጄኔራሎች በእጅጉ እንዳሳቋቸው አንድ የማከብረው ጋዜጠኛና ደራሲ አጫውቶኛል ብሏል። ሚሚ ስብሐቱ በኢትዮጵያ ንግድ ባንክ ፊንፊኔ ቅርንጫፍ በገንዘብ ተቀባይነት ስትቀጠር ይህ ቅጥር እንዲፈጸም ያደረጉት ሌተናል ጀኔራል ተስፋዬ ገብረ ኪዳን እንደነበሩም በ1997 ዓ.ም የወጣው የጦቢያ ጋዜጣ ይፋ አድርጎታል። በወቅቱ ለንባብ የበቃው ይህ ጋዜጣ ሚሚ ስብሐቱ ከኢትዮጵያ ንግድ ባንክ ሰራተኝነቷ የተባረረችው 150 ብር በመስረቅ እንደሆነ፣ በትክክልም ይህንን ድርጊት ፈጽማ ከስራ እንደተባረረች የሚያሳየውን ደብዳቤም በማስረጃነት በማያያዝ አትሞት ነበር። የፈጸመችው የስነ ምግባር ጉድለት ሌላ ቦታም ሊያስቀጥራት እንደማይችል የተረዳችው ሚሚ ስብሐቱ ታዲያም ከኢትዮጵያ ከወጣች በኋላ አሜሪካን ሀገር በሚገኘው የአሜሪካን ድምፅ ሬዲዮ የአማርኛ ቋንቋ ዝግጅት ክፍል በመስራት ጥሩ ጋዜጠኛ ለመሆን ተቃርባ የነበረ ቢሆንም የለመደችው የገንዘብ ፍቅር ሙያዋን፣ ሕዝቧንና ሀገሯን ዘንግታም በህወሓት የጥፋት ዓላማ ውስጥ ተሳታፊ እንድትሆን አድርጓታል። ኢህአዴግ አዲስ አበባን ከተቆጣጠረ በኋላ አዜብ መስፍን ወደ አሜሪካ መመላለስ ስትጀምር ቀዳማይ እመቤት የነበረችው ሴት የምታርፍበትን ሆቴል መርጣና አስመዝግባ የምትጠብቃት፣ ሀገሩን የምታስጎበኛት፣ በጣም ውድ የሆኑ እስከ 10,000 ዶላር የሚያወጡ አልባሳትና ጌጣጌጦችን ታጋዛት የነበረችው ይህችው ጉደኛይቱ ሚሚ ስብሐቱ ነበረች። አዜብ መስፍን በ1990ዎቹ አጋማሽ በተደጋጋሚ በአሜሪካን ያደረገችውን ጉብኝት ያረፈችበትን ሆቴል ዘመናዊነት፣ የቅንጡ ዕቃዎች የመሸጫ የዋጋ ውድነት አስመልክቶም የቢዝነስ ሸሪኳ እንደሆነ ከሚነገርለት የቢቲ ማስታወቂያ ባለቤት ለሆነው ጸጋዬ ስትነግረው ሁኔታውን በጣም ተገርመው አዳምጠው የነበሩ አንድ የሕግ ባለሙያ የሁለቱ ሴቶች የጠበቀ ግንኙነት የት ድረስ እንደዘለቀ አጫውተውኛል። ከወይዘሮ አዜብ መስፍን ጋር የጀመረችውን ወዳጅነት ወደ ኢህአዴጋዊ ጥብቅ ቁርኝት ያሳደገችው ሚሚ ስብሐቱ በይፋ ያልተመዘገበች ግን ከታጋዮቹ በላይ ለህወሓት ኢህአዴግ ልዕልና የምትደክም የማፊያ ቡድን አባል ሆነች። በህወሓት ጥልቅ ፍቅር የናወዘ ህሊናዋ በተደጋጋሚ ከሙያ ስነ ምግባር ውጭ የሆኑ ዘገባዎች እንድታቀርብም አስገድዷታል። በአሜሪካ የጠቅላይ ሚኒስትር መለስ ዜናዊ ስርዓት አምባገነን መሆኑን በመግለጽ በርካታ ኢትዮጵያውያን ለተቃውሞ አደባባይ በወጡበት አስደማሚ ሰልፍ ዙሪያም በሰራችው የቪኦኤ ዘገባም አንድ አምስት ሰዎች ናቸው ሰልፍ እናደርጋለን ብለው የወጡት በማለት ሐቁን በመሸፋፈን ሰልፉንም አጣጣለች። ሚሚ ስብሐቱ ጠቅልላ ወደ ኢትዮጵያ ከመጣች በኋላም ባጀት ከመንግስት ተመድቦለት ዛሚር ሬዲዮ ጣቢያን ከፈተች። ሚሚ በአሜሪካ ድምፅ ራዲዮ ውስጥ የኢህአዴግ ልሳን ሆና በማገልገሏ ወደ ሀገር ቤት ገብታ የግሏ ራዲዮ ጣቢያ እንዲከፈትላት ሲታሰብ በኢትዮጵ ጋዜጣም ከህወሓት መንደር ከቃረምኩት በሚለው አምድ ላይ መረጃውን በፍጥነት ለህዝብ በማድረስ በቅርቡ ሚሚ ስብሃቱ ከህወሓት ኢህአዴግ ጋር ያላትን ቁርኝት የበለጠ ያሳደገ ስራ መስራት ልትጀምር ነው በማለት ጽፌ ነበር ይላል አርያም። በደርግ ዘመን ለጄኔራሉ በግል ታገለግል የነበረችው ሚሚ ስብሃቱም በህወሓት ኢህአዴግ ዘመን ከአቶ መለስ ዜናዊ ባለቤት አገልጋይነትና ታዛዥነት ወደ ዘራፊው ገዳይ ቡድን ከፍ በማለት አስቀድሞ በተባለው መንገድ ከኢቲቪና ፋና ቀጥሎ የመለስ ዜናዊና የስብሃት ነጋ ቡድን ድምፅ ሆና የተጠቀሰውን ራዲዮ ጣቢያዋን ከፈተች። ሚሚ ዛሚ ሬዲዮን ያቋቋመችው ጥቂት ስልጣን ላይ ያሉ ቡድኖችንና ግለሰቦችን ጥቅም ለማስጠበቅ እንደመሆኑ ሌሎች በጥቅም ከተገዙ ብሎም ሕሊናቸውን ከሸጡ ጋዜጠኛ ተብዬዎች ጋር የጋዜጠኞች ክብ ጠረጴዛ በሚል ፕሮግራሟ የአለቆቿን ትእዛዝ ስትተገብር፣ አቶ መለስ የተናገሩትን ስታወድስ፣ የጠሉትን ስትረግም ኖራለች። ፍሬ አልባ በሆነው የሙያ ስነ ምግባርና የግል ስብዕና ቁልቁል ተፈጥፍጠው በሚታዩበት በዚህ ፕሮግራሟ ሚሚ ያልሰደበችው ጋዜጠኛም፣ ያላንቋሸሸችው ፖለቲከኛም፣ ያላዋረደችው ባለስልጣን የለም ማለት ይቻላል። በዛሚ ሬዲዮ ላይ በተለይም የኦሮሚያ ፕሬዝዳንት የነበሩትንና በኋላ ሚኒስትር የሆኑትን አቶ ጁነዲን ሳዶ ያለመከሰስ መብታቸው ሳይነሳም መታሰር አለባቸው፣ ምንድን ነው ኢህአዴግ የሚጠብቀው በማለት ሕግን ጭምር በመተላለፍ ከፍተኛ ቅስቀሳ አካሂዳለች። ይህች ሴት በሙስሊሞች ላይም ከፍተኛ ዘመቻ ማካሄዱ አይዘነጋም። የሙስሊም መንግስት ሊመሰረት ነው በሚል ያልተጨበጠም በማስረጃ ያልተደገፈ ተራ አሉባልታ በመንዛት የሙስሊሙ ማህበረሰብን በመወከል ከወቅቱ ጥያቄ ጋር በተያያዘም ለእስር ተዳርገው የነበሩ የሙስሊም መፍትሄ አፈላላጊ ኮሚቴ አባላት ላይ እርምጃ ጭምር እንዲወሰድ ልዩ ቅስቀሳ ማካሄዷም የቅርብ ዓመታት ትውስታዎች ናቸው። ከለውጡ በፊት በነበሩት 2ና 3 ዓመታት በኦሮሚያ ክልል የተነሳውን የህዝብ ተቃውሞ እንቅስቃሴ አስመልክቶ ያቀረበችውንና የኦሮሞን ህዝብ የሚያንቋሽሽ ፕሮግራሟ ሲተላለፍ አቶ አባዱላ ገመዳ በስልክ መስመር በመግባት እያደረግሽ ያለሽውን ነገር ብታርም ይሻላል የሚል ማስጠንቀቂያ እስከ መስጠት የደረሱበት ክስተትም ተፈጥሮ ነበር። ከምርጫ 97 ጋር በተያያዘ ለእስር ተዳርገው የነበሩት የቅንጅት አመራሮች ከ22 ወራት እስር በኋላ ሲፈቱ ፓርቲውን ለግል ጥቅሙ ሲል አሳልፎ የሰጠው ልደቱ አያሌውን በዕለተ አርብ በተላለፈ የቀጥታ ስርጭት ላይ በስልክ መስመር የጋበዘችው ሚሚ ስብሃቱም ግለሰቡን እውነተኛ የህዝብ አገልጋይ እንጂ እንደሚታማው እየተገለባበጠ የሚኖር እንዳልሆነ አድርጋ ለማሳየት ሞክራለች። አይነ በላው ልደቱም በአዲስ አበባ ላስፈጀው ህዝብ ግድያ መጸጸቱን ሳይተነፍስ የቅንጅት አመራሮች በእኔ ላይ የስም ማጥፋት ዘመቻ ያደርጉ ስለነበር ልክ እንደ መንግስት እኔንም ይቅርታ ሊጠይቁኝ ይገባል በማለት ያለ ሀፍረት ደሰኮረም። ሚሚም ሀሳቡን ትክክል በማለት ደጋግማ ከማራገብ ባሻገርም እነ ዶክተር ብርሃኑ ነጋም፣ ኢንጂነር ኃይሉ ሻውልና ሌሎች የቅንጅት አመራር በይፋ በሚዲያ ቀርበው ይቅርታ ሊጠይቁ ይገባል በማለት አሳፋሪ በሆነ መልኩ አቋም የለሹን ፖለቲከኛ እውነተኛ የህዝብ ድምፅ አድርጋ ለማሳየት ተውተርትራለች። ውሻ በበላበት ይጮሃል እንዲሉ የዛሚ ሬዲዮ ጣቢያ ባለቤት ዳረጎት ለሚሰጧት የሀገር ነቀርሳዎች ሽንጧን ገትራም በዚሁ ፕሮግራም ላይ ለደቂቃዎች መከራከሯ በእጅጉ ያስገረማቸውና ያበሳጫቸው ነፍሳቸውን ይማርና ፊታውራሪ አመዴ ለማም በቀጥታ ውይይት የስልክ መስመር ገቡ። ቅንጅትና መንግስትን በማሸማገል ረገድ አይነተኛ ሚና የተጫወተው የሀገር ሽማግሌ ቡድን አባል የነበሩት ፊታውራሪ አመዴ ለማ እባክሽ ገና ያላለቀ እኛ በሽምግልና የያዝነው ጉዳይ አለም፣ ያልተፈቱ ሌሎች የበታች የቅንጅት አመራሮች፣ ፖለቲከኞችና የሲቪክ ማህበራት ኃላፊዎች አሉ። ስለዚህ አሁን እየሰራሽ ካለሽው ድርጊት ተቆጠቢ ሲሉ ምክር አዘል አስተያየት እንደ ስሟም ትንሽ ለሆነችም የሚሰጡ ነገር ግን አንቺ እያደረግሽ ካለሽው መጥፎ ድርጊት ተቆጠቢ በማለት በራዲዮ ሞገዱ ፕሮግራሙን ሲከታተሉ የነበሩ በርካታ ኢትዮጵያውያንን አንጀት ያራሰ ንግግር አደረጉም። የሌባ አይነ ደረቅ ነውና የሀገር ሽማግሌውን ነባራዊ እውነት ላይ የተንጠለጠለ በሳል አስተያየት ያስደነገጣት ሚሚ ስብሃቱ ስልኩ ከመቋረጡ በፊት እየተንተባተበች ፊታውራሪ እንዴት መሰለዎት፣ የልደቱ ሀሳብም በግልጽ መንጸባረቅ አለበት፣ እኛ ደግሞ የሚል ምላሽ ሰጠች። የልደቱና የሚሚ ጥምረት ከጅምሮ የገባቸው ፊታውራሪ አመዴ ለማም በጥቅም ከታወሩ ከንቶች ጋር መድከም የእርሳቸውን ክብር የሚመጥን እንዳልሆነ ስላስተዋሉም በይቀጥይበት፣ ሴት ልጅ በተፈጥሯ ለስላሳ፣ ባለቤቷን የምትማርክ፣ አንደበተ ርቱዕ የሆነች ነች። አንቺ ግን የምታወሪው ጠቅላላ እንጨት እንጨት የሚል የሚያሳፍርና የሚያሸማቅቅ ስለሆነም በዚህ መንገድ መነጋገር ተገቢ አይደለም ብለው ስልኩን ዘግተው ከውይይቱ ወጡም። ሚሚ ሲጠሯት አቤት ሲሊኳት ሚሚ ሲጠሯት አቤት ሲሊኳት ወዴት የሆነች የለየላት የህወሓት አሽቃባጭ፣ ከምንም በላይ ደግሞ የመለስ ዜናዊና የስብሐት ነጋ ቡድን ታማኝ ልሳን ነበረች። ይህ አሽከርነቷ ከራዲዮ ስራዋ ውጪ ከደህንነቶች የሚሰጣትን የቤት ስራ ጭምር በታማኝነት እንድትፈጽም አስገድዷታል። በዶክተር መረራ ጉዲና ይመራ የነበረው የኦሮሞ ብሔራዊ ኮንግረስ ከፍተኛ አመራር አባል ከነበረች ሴት ጋር በተያያዘ ሆዳደሯ ጋዜጠኛ ትልቅ ነውር ፈጽማለች። ብዙ የሴት ፖለቲከኞች ተሳትፎ በማይታወቅበት በ1990ዎቹ መጀመሪያ ከኦሮሞ ሕዝብ ጥያቄዎች ጋር ጎልታ ለመውጣት የቻለችም ይህቺ የኦብኮ አመራር በኢህአዴግ ዘንድ በክፉ ዓይን ከመውደቋ በግለሰቧ ላይ ከደህንነት መስሪያ ቤት የተላለፈውን የማሰናከያ እርምጃ እንድትተገብር ሚሚ ስብሐቱ ተመለመለች። ሚሚን ለዚህ ምርጫ ያሳጫት የተለየ ብቃቷ ወይም እውቀቷ ሳይሆን ለንዋይ ስትል ምንም ነገር ከማድረግ ወደኋላ የማትል መሆኗ ከግምት ውስጥ በመግባቱ ነው። እንኳንስ እነመለስ ለጠሉት በየትኛውም መድረክ ላይ ኢህአዴግን የተቸ የደመኛዋ ያህል የምትመለከተው ሴት አመላላሿ ወይዘሮ ካዛንቺስ አካባቢ ትኖር የነበረችውን የኦሮሞ ፌዴራል ብሔራዊ ኮንግረስ ከፍተኛ አመራር አግባብታ ወዳጅ አደረገቻት። ቀስ በቀስ በሁለቱ ግለሰቦች መካከል የተጀመረው ወዳጅነትን ተከትሎም አንድ የደህንነት አባል ራሱን ቀይሮም የኦብኮ አመራር አፍቃሪ መስሎ ቀረበ። ደህንነቱና ፖለቲከኛዋ ወደ ፍቅር ሕይወት እንዲገቡ ተደጋጋሚ ግፊት ስታደርግ የቆየችው ሚሚ ስብሐቱም አንድ ቀን በሆቴል ውስጥ አንሶላ የሚጋፈፉበትንም ሁኔታ አመቻቸች። ይህ እቅዷ እውን ከመሆኑ አስቀድሞ ስውር ካሜራ ክፍል ውስጥ በመግጠም ግለሰቦቹ እርቃናቸውን ሆነው ሲደሰቱም እንዲሁም በተለይ ግለሰቧ ሙሉ ሰውነቷ ገጽታ በሚታይ ሁኔታ እንድትቀረጽ አደረገች። የአሜሪካ ድምፅ ራዲዮ ጣቢያን በሚያክል ትልቅ ዓለም አቀፍ የሚዲያ ተቋም ውስጥ በጋዜጠኝነት የመስራት እድል ያገኘችው ሚሚ ስብሐቱም የማይሞላ ሆዷን ረሃብ ለማስታገስ ስትል ከግፈኞቹ ጋር በመሞዳሞድ እንዲህ አይነተኛ ነውረኛ ተግባር መፈጸሟ ሳያንስ ቪዲዮውን ለፖለቲከኛዋ በማሳየት ከዚህ በኋላ አርፈሽ ካልተቀመጥሽ ይህንን ቪዲዮ ወይም ምስል ለሕዝብ እንበትነዋለን በማለት ክፉኛ አሸማቃታለች። ከዛን ጊዜ በኋላ ያች ሴት ከፖለቲካው በመራቅ የተመስቃቀለ ሕይወት ውስጥ ለመግባት ተገደደች። ረዘም ላለ ጊዜም ብቻዋን እያወራች አንዳንዴም በከፍተኛ መፍዘዝና ዝምታ ውስጥ ሆናም በመንገድ ላይ ትታይ ነበር። አሁን ይህች ሴት በምን ሁኔታ ውስጥ እንዳለች አላቅም። ደፋር ብትሆንም ድፍረትና የነጻነት ትግሏን በገንዘብ አምላኪዋ ሴት ጸያፍና አስነዋሪ ድርጊት ተነጥቃ ሳትወድ በግድ ተገልላ ለመኖር ተገዳለች። አቶ መለስ ዜናዊ ከሞቱ በኋላ በጠቅላይ ሚኒስትርነት የተሾሙት አቶ ኃይለማርያም ደሳለኝ ወደ ቤተ መንግስት ሳይገቡ ረጅም ጊዜያት ተቆጥረዋል። በዚህም ምክንያት አቶ ኃይለማርያም ይኖሩበት ከነበረው ሳር ቤት አካባቢ ተነስተው መደበኛ ስራቸውን ለመከወን ወደ ጠቅላይ ሚኒስትር ጽህፈት ቤት ሲያመሩም ከፍተኛ የትራፊክ መጨናነቅ ይከሰት ነበር። ከሳር ቤት እስከ 4 ኪሎ ድረስ በየዕለቱ ከፍተኛ መጨናነቅ እንዲፈጠር ምክንያት የሆነው አዜብ መስፍን ቤተ መንግስቱን ለቅቄ አልወጣም በማለቷ በአማራጭነት የቀረቡላትን የተለያዩ ቤቶች አይመጥኑኝም በማለት ከ3 ወር ለበለጠ ጊዜ በቤተ መንግስት መቆየቷ እንደሆነ አይዘነጋም። በስተመጨረሻም የስዩም መስፍን ቤት እንዲሰጣት በመደረጉም አዜብ መስፍን ቤተ መንግስቱን ለቃ ስትወጣም ሚሚ ስብሐቱን የመለስ ሞት 6 ወር ሳይሞላው ሐዘን ከውስጣችን ሳይወጣ ባለቤቱ እንዴት ከቤተ መንግስት ውጪ ትባላለች? ይህ ድፍረት ነው የሚሉና የተመራጩን ጠቅላይ ሚኒስትር መብት የሚጋፉ አስተያየት በራዲዮ ጣቢያዋ ደጋግማ አቅርባለች። መለስ ዜናዊ ስልጣን ላይ በነበሩበት ወቅት ከኢፈርት እስከ ውጭ ሀገራት ያሉ ንግዶች አብዛኛውን ቢዝነሶች በሞኖፖል ተቆጣጥራ የነበረችው አዜብ መስፍንን ንጹህ ለማድረግ አንዳችም ሀብት የሌላት አስመስላ ለማቅረብ ሚሚ ከመጠን በላይ ደክማለች። ሚሚ ይህን የነቀዘ ውሸት በምትለፈልፍበት መለስና አዜብ የመጀመሪያ ልጅ የሆነችው ሰምሃል 7ና 10 ሚሊዮን ብር የሚያወጣ ውድ መኪና ይዛም በለንደን ዩኒቨርሲቲ በውድ ዋጋ ተከፍሎላት ስትማር፣ የከተማ ውድ ምሽት ክበቦች ስትዝናና፣ አልፎ አልፎም 4 ኪሎ አደባባይ የሚገኘው የድል ሐውልትና በየቦታው ከቆሙ የአካፋይ መንገድ መብራቶች ጋር ሰክራ ስትላተም ነበር። የምኖረው በባለቤቴ ጥሮታ ነው በማለት የኢትዮጵያንን አንጀት የበላ ሳይሆን በፌዝ ሳቅ ያቀለጡ አስተያየቶች በተለያዩ የሀገር ውስጥና የውጭ ሚዲያዎች ትሰጥ የነበረችው አዜብ መስፍን እኔ ኢፈርትን በማስተዳደር የቢዝነሱ ልምድ አለኝ፣ ብድር ካገኘው ከጉሊት ንግድ ተነስቼ እንዴት ትልቅ ደረጃ መድረስ እንደምችል ጠንቅቄ ያውቃለሁ በማለት ስትናገር ይህንን ተራ ፕሮፓጋንዳ በማስተጋባትና ሌብነትን ለመሸፈን የሚደረገውን ሩጫ በማገዝ ረገድ ሚሚ ድርሻዋ የጎላ ነበር። ስለ ሚሚ ስብሃቱ በተወሰነ ደረጃ የተገለጸው የአምባገነኖች አሸርጋጅነት እንዳለ ሆኖም ከለውጡ በፊት የህዝቡን ትግልና ጥያቄ ከግብፅ ኃይሎች ጋር ስታገናኘው የቆየችበትን ሀሳብ አሽቀንጥራ በመጣል ራሷን የለውጡ አካል አድርጋ ያቀረበችበት መንገድ ምን ያህል ለጥቅም ተስገብጋቢ እንደሆነች አጋልጧል። የኦሮሞ ወጣቶችን ትግል ከጀዋር መሐመድና ከእስልምና መንግስት ጋር በማያያዝ ጅምላ ጭፍጨፋ እንዲካሄድ ስትቀሰቅስ የሰነበተችው፣ የጎንደር ህዝብን ትግል ከማንቋሸሽ ባሻገር በባህር ዳር ሰልፍ በህወሓት ኢህአዴግ ታጣቂዎች በግፍ የተገደሉ ሰዎች እልቂት አግባብ ያለው ህጋዊ እርምጃ አድርጋ ያቀረበችም፣ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ወደ ስልጣን ሲመጣ 180 ዲግሪ የታጠፈችው ሚሚ ስብሃቱም እኔ የታገልኩት ይህ ለውጥ እንዲመጣ ነበር ስትል ተደመጠች። ግን ሚሚ ስብሃቱ አንድም ቀን ለህዝብና ለሀገር ሰርታ የማታውቅ፣ የማይጠረቃ ሆዷን ለመሙላት አላፊ የሆነ የመጠጥና የሲጋራ ሱሷን ለማስታገስ ከሌቦች ብሎም ከግፈኞች ጋር አብራ ከመቆም ባሻገር ተዘርዝሮ የማያልቅ ስፍር ቁጥር የሌለው ወንጀሎችን ስትፈጽም የኖረች መሆኗ ግልጽ ነው። ጥቅምት 22 1998 ዓ.ም የተነሳውን ህዝባዊ አመፅ ተከትሎ በቅንጅት አመራሮችና በነጻው ፕሬስ አባላት ላይ ህገ መንግስቱን በኃይል ለመናድ በቢሊየን የሚቆጠሩ መሰረተ ልማቶችና ንብረቶችን በማውደም የሚሉ፣ ጥቅምት 22 1998 የተነሳውን ህዝባዊ አመፅ ተከትሎም በቅንጅት አመራሮችና በነጻው ፕሬስ አባላት ላይ ህገ መንግስቱን በኃይል ለመናድ በቢሊየን የሚቆጠሩ መሰረተ ልማቶችና ንብረቶችን በማውደም የሚሉ በፈጠራ የታጀሉ የተለያዩ ክሶች ሲመሰረቱ፣ በውጭ ሀገር የሚኖሩ የተለያዩ ጋዜጠኞችና ግለሰቦች ቅንጅትን ትረዳላችሁ በሚል ተወንጅለው ነበር። ያኔ ይህንን ስራ ታስፈጽም የነበረችው ሚሚ ስብሃቱ ናት። ቀደም ባለው ዓመታት የስራ ባልደረቦቹ የነበሩ የአሜሪካ ድምፅ ራዲዮ የአማርኛ ቋንቋ ክፍል ባልደረቦችን በሙሉ እንዲሁም አሜሪካን ሀገር የመለስ ዜናዊ ስርዓትን በመቃወም ረገድ ከፍተኛ ተሳትፎ ያላቸው ግለሰቦችን ስም ዝርዝር ሰብስባ አድራሻቸውን ጭምር በመስጠት በክስ ውስጥ እንዲካተቱ በማድረግ የአፋኙ ቡድን ታማኝ አገልጋይነቷን አረጋግጣለች። በወቅቱ የንግድ ምክር ቤት አመራር አባል የነበሩ አንድ ግለሰብ እንዳጫወቱኝ ከሆነም በአሜሪካን ሀገር የሚኖር ጓደኛቸው በ1996 ዓ.ም ማዕድን ለማውጣትና የኢንቨስትመንት ፍቃድ ለማግኘት ለመንግስት 60 ሚሊዮን ብር አስገብቶ ከጨረሰ በኋላ ዋነኛ የቅንጅት ደጋፊና ረጂ ነው በሚል ሚሚ ለመንግስት በሰጠችው ስም ዝርዝር ውስጥ ስላካተተችው ወደ ሀገር እንዳይገባም ገንዘቡም እንዲበላ ሆኗል። ድርጊቱ ከተፈጸመ በኋላ ባለሀብቱ በንግድ ምክር ቤት ውስጥ ለሚሰሩት ጓደኛቸው ስልክ ደውሎም እድሜን ሙሉ ሳህን አጥቤ በቀን 18 ሰዓት እየሰራው የማንም የፖለቲካ ድርጅት አባል ሳልሆን 74 ሳንቲም ለየትኛውም የፖለቲካ ድርጅት ሳልረዳ በላቤ ያገኘሁትን ገንዘብ እንድበላም በማላውቀው ነገር ጭምር እንድከሰስ ያደረገችኝ ሚሚ ስብሃቱ ነች የምሬት አስተያየት መናገራቸውን ሰምቻለሁ። አሜሪካን ሀገር የሕይወትን ውጣ ውረድ ለማሸነፍ በእጅጉ የሚደክሙ፣ ሀገር ቤት ያሉ ቤተሰቦቻቸውን ለመርዳት በርካታ ሰዓታትን የሚሰሩ ምንም ውስጥ የሌሉ ግለሰቦችና ጋዜጠኞችን የኢህአዴግ ጠላት፣ የቅንጅት ደጋፊ፣ የህብረት አባል እያለች ስም ዝርዝር ከመስጠት ባሻገር ዋነኛ ሰላይም ሆናም ብዙ ዓመታት ለህወሀት በማገልገል ዳጎስ ያለ ገንዘብ የወሰደችው በለውጡ ማግስት በሕግ መጠየቅ ሲገባት የታለፈች ሰው ነች። ባለ ሰፊ ገመናዋ ሚሚ ስብሃቱ።